በዙሪያችን ያሉ ሰዎች፣ በተለያየ መንገድ የምናገኛቸው ሰዎች የህይወት ክብደት ሰብሯቸው ውስጣቸውን ሐዘን ውስጥ ስናያቸው ማሊ አራከ ሙንከሲራን፣ ምነው ስብር አልክ? አብሽር፣ አይዞህ፣ አለሁልህ፣ አብሽር፣ ይህም ያልፋል ልንላቸው ደረታቸውን ቸብ ቸብ አድርገን ልናበረታቸው የግድ ይለናል። ምነው ተከዝክ? አይዞህ ወንድሜ፣ አፈላ ኡበሽሩክ፣ አበስርሃለሁ፣ አይዞህ መልካም ነገር ይመጣል፣ ኸይር ነገር ያጋጥመሃል፣ አይዞህ ብለን ከልባችን የእነርሱ ደጋፊ ሆነን እየቆምን ነው። ይህ የህይወት መርሃችን መሆን ይኖርበታል።
መልካም ብታደርግ፣ ምንም በጎ ብትሆን፣ ሰዎች መልካምነትህንና በጎነትህን የሚዳኙት ባሉበት ሁኔታ ውስጥ ነው። መጥፎ ሁኔታ ውስጥ ካሉ ያንተ በጎነት አይታያቸውም። ስለዚህ በጣም ሊያጎሳቁሉህ፣ በጣም ዝቅ ሊያደርጉ ይችላሉ። ነገር ግን አንተ በጎነትህን ቀጥል። በጎነትህ ሲገባቸው አንተ ሳትሄድ እነሱ ይመጣሉ።
የምጠርግለት አይዞህ አብሽር የምለውን ፈለግኩ። የዛሬው ሁኔታችን ይስተካከላል፣ እንዲሆን አንቀጥልም፣ በርታ በል የምለውን አሰስኩ። ለአንተ ያለው የትም አይሄድም፣ አንተ ብቻ ኑር፣ ጠንከር በል የምለውን ፈላለግኩ። ልብህን ጠብቅ፣ የውስጥህን የሚረዳ ስላላገኘህ ሰዎች ሁሉ አንድ አይነት ናቸው ብለህ እንዳትደመድም የምለውን ለማግኘት ወጣሁ ወረድኩ። በስተመጨረሻ ግን ይህን ሁሉ የምለውን ራሴን አገኘሁ። እኔ ሆይ አብሽሩ።
መውደቁንማ ስንት ጊዜ ወድቀናል። ከወደቅንበት እንደምንም ተነስተን ስንራመድ ለእኛ ያልታየን እንቅፋት ስንቴ ባፍጢማችን ደፍቶናል። እዛው በተደፋንበት ስንቱ ረግጦናል፣ ስንቱ ሸሽቶናል። ቀና ሚያረገን አተን ተስፋ በቆረጥንበት ጊዜ አላህዬ ምርኩዝ ሆኖን ከወደቅንበት አንስቶናል። ለወደፊቱም ቢሆን መውደቅን አንፈራም። ምክንያቱም እሱ ከወደቅንበት እንደሚያነሳን እርግጠኛ ነንና።
ረሒመሁላህ እንዲህ ይላሉ፣ ያልተጨነቀ አይደሰትም፣ ያልታገሰ አይጣፍጠውም፣ ያልተቸገረ አይደላውም፣ ያልለፋ አያርፍም። ይልቁንስ ባሪያ ትንሽ ከለፋ ረጅም ጊዜ ያርፋል። የሰዓታት ትዕግስት ለዘላለማዊ ሕይወት ትመራለች። የዘውታሪ ጸጋ ባለቤቶች ያሉበት ሁሉ የጥቂት ሰዓታት ትዕግስት ውጤት እንጂ ሌላ አይደለም።
ሕይወት እንደሆነ ሞልታ አትሞላ፣ ይቺ ዓለም እቅዷም ልጥል አጎሳቁላ። ለዕለት ጉርስም ይሆን ቢጠፋ ከእጃችሁ፣ መከራ ተጋርጦም ቢቆም ከደጃችሁ፣ እንዲህ አድርጉና አደባባይ ውጡ ዘንጡ እንጂ ሺህ ቢጎድል ጎደለ ብላችሁ ራስ እንዳትጥሉ። የመከራ ዝናብ ሸዋ ያለባችሁለት እናንተ ፏ በሉ። ልክ እንደተነሳው አልዓዛር ከሞቱ ታምር ሆነ እስከሚል ፍጡር አንደበቱ፣ ከንፈር መጣጭ ሁሉም ይመጣው እስኪያጣ፣ ወገኔ ልምከርህ ምንም እንዳልሆነ ፏ በልናውጣ። ፏ በሉ ዘንጡ። ብታጡ ብታጡ መነጽር ግዙና ወይም ተዋሱና ሲከፋችሁ አጊጡ። ፏ በሉ።
ሁን፣ የራስህ ሰው ሁን። ራስን በምንም አይነት ተአምር፣ በምንም አይነት material፣ በምንም አይነት ጥቅም አሳልፈህ መስጠት የለብህ። ስብዕና በምንም then you are okay, you are okay, okay። እና ራስህን ትከሻ እንዲሸከምልህ ማድረግ አለብህ። ሌላ ሰው እንዲሸከምልህ ማድረግ የለብህ።
አንረዳም።
እኔ አንድ ታሪክ ሳኡዲ ላይ የሳኡዲ ትልቅ ባለሀብት ከሚባሉት ራጂህ የሚባሉ ሰው ያሉ አሁን በህይወት አሉ፣ አውቃቸዋለሁ በአካል ሰውዬው። 2-3 ዓመት አብሬያቸው ጾም አሳልፍ ያለሁ ረመዳን። ባንክ ራጂህ የሚባል ትልቁ ባንክ የሳቸው ነው ሳኡዲ ላይ ያለው። ዓለማችን ላይ ትልቅ ሀብት ካላቸው ሰዎች ውስጥ ናቸው። ሀብታቸውን ግን ሳይሞቱ ለልጆቻቸው ውርስ አከፋፍለዋል። ለልጆቻቸው ሙሉ ያላቸውን ሀብት አከፋፈሉና የቀረ ሀብታቸውን ፋውንዴሽን አቋቁመው እርዳታ ሰጪ ድርጅት አድርገውታል። በዓለም ትልቁ የሚባለው ፋውንዴሽን ነው። ከ300 ቢሊዮን ሪያል በላይ ፈንድ የተደረገበት ነው። ራሳቸውን እዛ ውስጥ ተቀጣሪ አድርገው ነው እድሜ እስኪያልቅ ድረስ ብለው የሚሰሩት። የዓለማችን ትልቁ ሀብታም፣ ትልቁ የልገሳ ማዕከል ያላቸው ሰው ናቸውና ይሄ ሰውዬ በህይወታቸው ውስጥ በድህነት ውስጥ ያደጉ ሰው ናቸው። በህይወታቸው ውስጥ የገጠማቸውን ገጠመኝ ሲናገሩ ይገርመኛል። ሰውየው አሉ በህይወት አሉ፣ ትልቅ ሰው ናቸው። ወደ 80ዎቹ መጨረሻ 90ዎቹ ውስጥ ያሉ ይመስለኛል። ልጅ እያለሁ ትምህርት ቤት ተማሪ እያለሁ የድሃ ልጅ ነኝ። አስተማሪያችን የፍልስጤም ዜጋ ነው ይላሉ። ሲያስተምረን የሆነ ፕሮግራም ላይ የሳምንቱ የእረፍት ጊዜ በአመት የሚመጣ የልጆች የእረፍት ጊዜና መዝናኛ ፕሮግራም አለ። ለዛ አንድ አንድ ብር ክፈሉ ተባለ። አንድ ብር መክፈል የሚችል ቤተሰብ የለኝም። ያንን ሁሉም ልጆች ተማሪዎች ከፈሉ፣ እኔ ብቻ ቀረሁ አሉ። በጣም ልቤ በህይወቴ ተሰበረ ይላሉ። ያችን አንድ ብር ባለማምጣቴና የልቤ መሰበር አይቶ የአስተማሪ ሊያግዘኝ ፈለገና ግን በቀጥታ ማገዝም ደግሞ እኔን ማሳነስ እንዳይሆን ተሰምቶት ጥያቄ ጠይቃለሁ፣ ለዚህ ጥያቄ መልስ የሚሰጠኝ ልጅ አንድ ብር እሸልማለሁ አለ። ቀላል ጥያቄ ጠይቀኝ፣ ጥያቄውን እኔ መለስኩለት፣ አንድ ብሯን ሰጠኝ አሉ። እዛ ፕሮግራም ላይ ተቀላቀሉ። በህይወቴ እንደዛን ቀን ተደስቼ አላውቅም ይላሉ። አላህ ነገሮችን ለወጠ፣ ሀብት መጣ። ሀብት ሲያገኙ የሰው የመጀመሪያ የፈለጉት ያን አስተማሪ ነበር። ያ አስተማሪ የት አለ ብለው ሲሉ ጅዳ ውስጥ ነው የሚኖረው፣ ጡረታ ወጥቷል፣ ኑሮ ተበላሽቶበታል። ሲያገኙት እከሌ እከሌ የሚባል ተማሪ ከዚህ አመታት በፊት እንደዚህ ትምህርት ቤት ላይ ታስታውሳለህ? አስታውሳለሁ። Moment ኡንም ስነግረው አስታውሰዋለሁ አለኝ። ምክንያቱም አልረሳውም። ምክንያቱም በዛች ስሜት ውስጥ ተፈጥራ የነበረችው ደስታ በህይወቴ ውስጥ ታትማለች፣ አልረሳውም እና ልዩ ጊዜ ነበረች ይላቸዋል አስተማሪው። እኔ ለዛች ላደረክልኝ ውለታ ሙካፋ ለዛች የምትሆንልኝ ምንድን ነው ለውለታ መልስ ለመስጠት ትንሽ ነገር አዘጋጅቻለሁ እና ና ተቀበለኝ ይሉታል። ወስደው ጅዳ ላይ አለ የተባለ ትልቅ የሀብታም ሰፈር ውስጥ ዘመናዊ ቪላ፣ ይሄ ቤት ያንተ ነው አሉት። እዛ ቤት ዘመናዊ መኪና ተቀምጧል። ባንክ ውስጥ ይህን ያህል በመቶ ሺህ የሚቆጠር ሪያል account ውስጥ አስገብቻለሁ። የሂሳብ account ይሄ ነው ተቀበል አሉት። ሰውየው በጣም ነው የደነገጠው። ለአንድ ብር ይሄ ሁሉ ዋጋ አላቸው። ያቺ አንድ ብር በህይወት የፈጠረችልኝ ደስታ ይሄን ያክል ቢሊዮን አግኝቼ ዛሬ ደስታ የለኝም አሉት። ያቺ ደስታ ዛሬ አላገኘኋትም። ለዛ ደስታ ደግሞ ምክንያቱ አንተ ነህ። ይሄ ደግሞ ፈጣሪ ነው። በህይወታችን ውስጥ ብዙ ነገር ያደረገ ፈጣሪ፣ እንዳልከው ትንሽ የሚመስሉ ግን በጣም ትልልቅ ነገሮችን የሰጠ ፈጣሪ። ትንሽ ነገር አጣን ብለን ወይም ጎደለን ብለን አንዳንድ ጊዜ ምን ይባላል መሰለህ፣ በእስልምና አስተምህሮት ዱዓ ስታደርግ አላህ የሚሰጥህ ብዙ ጊዜ ዱዓ እናደርጋለን አይደለ? ጸሎት እንጸልያለን፣ ጌታ ይሄን አድርግልኝ ብለን እንላለን። ፈጣሪ ግን የሚያደርግልን እኛ የጠየቅነውን ሳይሆን ለእኛ የሚጠቅመውን ነው የሚያደርገው። ልዩነቱ የዱዓ ባህሪ